የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የኮንዶሚኒየም ችግርን ለመቅረፍ ውይይት ተደረገም። ለቤት ልማት የሚውል አማራጭ ጥናት ተጠናቆ ለውይይት ቀረበ። አቶ ማሞ ምህረቱ ሌላ ስልጣን ተሰጣቸው። ከማረሚያ ቤት ብርቱካን የሰረቀው ግለሰብ በ1 ዓመት ከ6 ወር ጽኑ እስራት ተቀጣም። የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት እንዲመዘገቡ ተጠየቀም። ዩክሬን የፑቲንን ግብዣ ውድቅ አደረገች። እንዲሁም ለእስራኤል ማስጠንቀቂያ ስለሰጠችው ሀገር እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት እንዲመዘገቡ ተጠየቀም። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ ቫት መመሪያ አውጥቷል። ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ተጥሏል። በገንዘብ ሚኒስትር አቶ አህመድ ሺዴ የተፈረመው ይህ አዲስ መመሪያም ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ ሆኗል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችንም ያካትታል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው ተመላክቷል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉንም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮም በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው ዕቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩ ተገልጿል። ከማረሚያ ቤት ብርቱካን የሰረቀው ግለሰብ በ1 ዓመት ከ6 ወር ጽኑ እስራት ተቀጣም። በአማራ ክልል ሰሜን ሸዋ ዞን በሸዋሮቢት ከተማም የማረሚያ ቤት ንብረት የሆነ ብርቱካን ሰርቋል የተባለ አንድ ግለሰብ በ1 ዓመት ከ6 ወር ጽኑ እስራት እንዲቀጣ መወሰኑ ተገልጿል። ተከሳሽ ዳግማና እየበለጠም ባለፈው ነሐሴ 24 ቀን 2017 ዓ.ም ከሌሊቱ 8 ሰዓት ገደማም በከተማው ተሃድሶ ልማት ማረሚያ ቤት ቅጥር ግቢ ውስጥ በመግባት 3600 ብር የሚገመት 30 ኪሎ ግራም ብርቱካን በማዳበሪያ ቋጥሮ ሲወጣ እጅ ከፍንጅ መያዙን የክስ መዝገቡ ያስረዳል። ግለሰቡ በቀረበበት ከባድ የስርቆት ወንጀል ክስ ላይ ጥፋቱን ያለምንም ማመንታት በማመኑ ፍርድ ቤቱ የጥፋተኝነት ውሳኔ አስተላልፎበታል። በመጨረሻም ፍርድ ቤቱ ቅጣቱን ተከሳሽን ለማረምና ለሌሎች የማህበረሰብ ክፍሎች ትምህርት ለመስጠት ያለመ መሆኑን በመግለጽ በእስር ላይ ያሳለፈው ጊዜ ታሳቢ ተደርጎለት የጽኑ እስራት ውሳኔውን ማስተላለፉን የሸዋሮቢት ከተማ አስተዳደር ፍትህ ጽሕፈት ቤት አስታውቋል። አቶ ማሞ ምህረቱ ሌላ ስልጣን ተሰጣቸው። አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነዋል። ላለፉት 2 ዓመታት የኢትዮጵያ ብሔራዊ ባንክ ገዢ በመሆን ያገለገሉት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆኑ። አቶ ማሞ ምህረቱ ከብሔራዊ ባንክ ኃላፊነታቸው በፈቃዳቸው መልቀቃቸውን ያስታወቁ ሲሆን ትላንት የክብር አሸኛኘት ተደርጎላቸዋል። አቶ ማሞ በአሜሪካ ከሚገኘው የሃርቫርድ ዩኒቨርሲቲ ኬኔዲ ትምህርት ቤት በአመራር፣ በፐብሊክ አስተዳደር እና በኢኮኖሚ ልማት ማስተርስ አግኝተዋል። ከፕሪቶሪያ ዩኒቨርሲቲ እና ከአምስተርዳም ዩኒቨርሲቲ ደግሞ በንግድና ኢንቨስትመንት የማስተርስ ዲግሪያቸውን ተቀብለዋል። ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ሲመረቁም የወርቅ ሜዳሊያ ተሸላሚ እንደነበሩ ተጠቁሟል። ለቤት ልማት የሚውል አማራጭ ጥናት ተጠናቆ ለውይይት ቀረበ። የጥናቱ ሰነድ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከፍተኛ ተመራማሪዎች የተዘጋጀ ሲሆን በተጨማሪም የቢሮውና የኮርፖሬሽኑ አመራሮችና ከፍተኛ ባለሙያዎች ተሳትፈዋል። ጥናቱ ያተኮረው የቤት ልማቱ ከመንግስት በጀት እንዲላቀቅና በትግበራ ወቅት የሚያጋጥመውን የበጀት እጥረት ለመቅረፍ ከተለያዩ የፋይናንስ ተቋማት ጋር መስራት የሚያስችል የሴክተሩን ፋይናንስ ቁመና ጭምር የዳሰሰ ጥናት መሆኑን ከቀረበው የጥናት ጽሑፍ መረዳት ተችሏል። ቤት ለሁሉም በሁሉም የፋይናንስ አማራጮች እውን ለማድረግ እንደሚሰራ የቢሮው ኃላፊ ክብርት ቅድስት ወልደ ጊዮርጊስ ያሳወቁ ሲሆን ሁሉንም የፋይናንስ አማራጮች በመጠቀም ቤቶች ከመንግስት የበጀት ጥገኝነት መላቀቅ ተገቢ መሆኑን አሳስበዋል። የኮርፖሬሽኑ ዋና ዳይሬክተር ኢንጂነር ቶማስ ደበሌ የፋይናንስ አማራጭ በመጠቀም ለከተማችን ተቋሙ ተጨማሪ አቅም መሆን እንደሚገባ ያነሱ ሲሆን በቀጣይ ለትግበራው ሁሉም አካል ርብርብ ማድረግ እንደሚገባ አንስተዋል። በቀረበው ጥናት በሁለት የፋይናንስ አማራጮች ሰፊው የቤት ፈላጊዎች ተደራሽ ለማድረግ የውስጣዊ አቅምን በመጠቀምና የሀገር ውስጥና የውጭ ሀገራትን ተሞክሮ ጭምር በመቀመር ለተቋሙ የሚሆን በርካታ የፋይናንስ ምንጭ 14 ሞዴሎች ተጠንተው ለትግበራ ቀርበዋል። በመጨረሻም ጥናቱ ለቢሮውና ኮርፖሬሽኑ አመራሮች ቀርቦ ተጨማሪ ግብዓቶችና መካተት ያለባቸው አብይ ጉዳዮች በማመላከት ለትግበራ በሚሆን መልኩ ጥናቱ እንዲጠናቀቅ አቅጣጫ ተቀምጧል። የኮንዶሚኒየምን ችግር ለመቅረፍ ውይይት ተደረገም። ለነዋሪዎች በተላለፉ የጋራ መኖሪያ ቤቶች አካባቢ የሚስተዋሉ ችግሮችን ለመቅረፍ በሚያስችል ረቂቅ መመሪያ ዙሪያ ከጋራ መኖሪያ ቤት ማህበራት ተወካዮች ጋር ውይይት ተደርጓል። ረቂቅ መመሪያው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በአዋጅ 84/2016 የተሰጠውን ስልጣንና ተግባር መነሻ በማድረግ የተዘጋጀ ረቂቅ ሰነድ መሆኑንና በቀጣይ በውይይት የሚሰጡ ግብዓቶችን መነሻ በማድረግ ተሻሽሎ የሚጸድቅ መሆኑን የቢሮው ሕግ ክትትል ቡድን መሪ የሆኑት አቶ ዮናስ ሽፈራው ገልጸዋል። ውይይቱን የመሩት የጋራ መኖሪያ ቤቶችና ማህበራት ክትትል ዳይሬክቶሬት ዳይሬክተር አቶ አንዱዓለም ኃይሉ የዚህ መመሪያ መዘጋጀት በጋራ መኖሪያ ቤቶች ላይ የሚስተዋለውን ህገወጥነት ለመከላከልና ለኑሮ ተስማሚና ምቹ የሆኑ የጋራ መኖሪያ ቤቶችን ለመፍጠር ትልቅ አቅም ያለው መመሪያ መሆኑን ገልጸዋል። በለሚ ኩራ ክፍለ ከተማ ከሚገኙ የጋራ መኖሪያ ቤቶች ማህበራት ጋር በተደረገው በዚህ ውይይት የጋራ መኖሪያ ቤት አስተዳደር ቡድን መሪ ዘሪሁን ፍሮምሳ የተዘጋጀውን ረቂቅ መመሪያ አቅርበዋል። ከተሳታፊዎችም ግብዓት ሊሆን የሚችሉ ሀሳቦች የተነሱ ሲሆን መመሪያው ህገወጥነትን የሚከላከልና በርካታ ችግሮቻችንን ሊፈታ የሚችል ሀሳቦችን ያካተተ ነውም ተብሏል። ውይይቱም ብዙ የጋራ መኖሪያ ቤቶች በሚገኙባቸው ክፍለ ከተሞች ላይ በቀጣይ ቀናቶች የሚቀጥል መሆኑንም አሳውቀዋል። ዩክሬን የፑቲንን ግብዣ ውድቅ አደረገች። አውሮፓ ለኪየቭ የደህንነት ዋስትናዎችን ለመስጠት ዝግጁ መሆኗን አስታውቃለች። ዩክሬን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሞስኮ ከቭላዲሚር ዘለንስኪ ጋር ለመወያየት ያቀረቡት ግብዣም ውድቅ አድርገዋለች። የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሃ ፑቲን በሞስኮ ከቭላዲሚር ዘለንስኪ ጋር ለመወያየት ያቀረቡት ሀሳብ ተቀባይነት የሌለው ነው ሲሉ ምላሽ ሰጥተዋል። ፑቲን በቤጂንግ ከፍተኛ ደረጃ ስብሰባዎችን ለማስተናገድ በተዘጋጀው ታሪካዊው ዲዩታይ የእንግዳ መቀበያ ውስጥ ለጋዜጠኞች በሰጡት ቃል ዘለንስኪ የሰላም ድርድር ለማድረግ ወደ ሞስኮ መምጣት እንደሚችሉ ገልጸዋል። በመግለጫቸው ከአሜሪካዊ ፕሬዝዳንት ዶናልድ ትራምፕ ጋር በቅርቡ በአላስካ ባደረጉት ውይይት የሁለቱ ሀገራት መሪዎች በአካል ተገናኝተው መወያየት እንዳለባቸው መግባባት ላይ መድረሳቸውን ያስታወሱት ፕሬዝዳንቱም ከዘለንስኪ ጋር በሞስኮ በአካል ተገናኝተው የሰላም ድርድር ለማድረግ ዝግጁ መሆናቸውንም አስታውቀዋል። ይህንንም የፑቲን ግብዣ ተከትሎ የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሃም በሰጡት ምላሽ ለድርድርና ለንግግር በርካታ ሌሎች አማራጮች እንዳሉ ተናግረዋል። በዚህም ኦስትሪያ፣ ቫቲካን፣ ስዊዘርላንድ፣ ቱርክና ሶስት የፋርስ ባህረ ሰላጤ ሀገራትን ጨምሮ ቢያንስ ሰባት ሀገራት በዩክሬንና ሩሲያ መካከል የሚካሄደውን የሰላም ስብሰባ ለማስተናገድ ፈቃደኞች መሆናቸውንም ገልጸዋል። አክለውም እነዚህ ወሳኝ ሀሳቦች ናቸው፣ ፕሬዝዳንት ዘለንስኪ በማንኛውም ጊዜ እንዲህ ላለው ስብሰባ ዝግጁ ናቸው ያሉ ሲሆን፣ ይሁን እንጂ ፑቲን ሆን ተብሎ ተቀባይነት የሌላቸውን ሀሳቦች በማቅረብ ሁሉንም ነገር ማዘግየቱን ቀጥለውበታል ሲሉ በይፋዊ ኤክስ ገጻቸው ላይ አስፍረዋል። የዩክሬን የውጭ ጉዳይ ሚኒስተሩ በመጨረሻም የጨመረው ጫና ብቻውን ሩሲያ በመጨረሻ በሰላም ሂደት ውስጥ በቁም ነገር እንድትሳተፍ ሊያስገድዳት ይችላል ሲሉ ተደምጠዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባለፈው ሳምንት በሰጡት መግለጫ በፑቲን እና በዘለንስኪ መካከል የሚደረገው ስብሰባ ሊካሄድ የሚችለው የንግግሮች ዝርዝር እቅድ ከተዘጋጀ በኋላ ብቻ ነው ሲሉ ማስታወቃቸው ይታወሳል። የተባበሩት አረብ ኤሚሬትስ እስራኤልን አስጠነቀቀች። የተባበሩት አረብ ኤሚሬትስ እስራኤል በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመር ማለፍ ነው ስትል አስጠንቅቃለች። የሁለቱን ሀገራት ግንኙነት መደበኛ እንዲሆን ያደረገውን የአብርሃም ስምምነቶች መንፈስን እንደሚያደፈርሰውም ገልጻለች። የኤሚሬትስ ከፍተኛ ባለስልጣን ላና ኑስቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለው የሁለት ሀገራት መፍትሄ እንዲያበቃ ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስትር የተባበሩት አረብ ኤሚሬትስን አቋም እንደሚደግፉም ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።